በሕይወት ዘመናችን ስማችን እንዳይረሳ፣ ስማችን እንዳይጠፋ፣ ተቀብሮ እንዳይኖር የሚያደርጉ ዘር ብለን የምናስባቸው ደግሞ በእግዚአብሔር ዘንድ የሚሰጡን ሕፃናት ልጆቻችን ዘር ተብለው ይጠቀሳሉ በመጽሐፍ ቅዱስ። ለዚህም ነው እንግዲህ በዛሬው ዕለት ትልቁ ምክንያት አድርገን በዚህ ቤት ውስጥ የተገናኘንበት ምክንያት በዚህ ቤት ለወንድማችንና ለእህታችን ትልቅ ዘር፣ የማይረሳ፣ ነገ ከነገ ወዲያ የማይጠፋ ዘር በዚህ ቤት ውስጥ እግዚአብሔር ፈቃድ እግዚአብሔር ሆኖ ሰጥቷቸዋል። ዘር የምንለው ልጆቻችን ነው ብያቸዋለሁ። ለሁላችሁም በዚህ ቤት ውስጥ ያላችሁ ቆማችሁ የምትስተናገዱ ምናልባት ሁላችሁም ዘር አግኝታችኋል አላገኛችሁም፣ እንግዲህ እሱን መድኃኒዓለም ይወቀው። ዘር ያላችሁ በእውነት ዘራችሁን ይባርክላችሁ። ዘር ያላገኛችሁ ደግሞ ዘር ሰጥቷችሁ መድኃኒዓለም ክርስቶስ የድንግል ማርያም ልጅ ሁላችሁም የዘር ባለቤት እንድትሆኑ እሱ ይፍቀድላችሁ። እንግዲህ ዘር እንክርዳድም ንጹሕ ስንዴም ዘር አለ።
ሂድ ውረድና ሳሚ።
አያችሁ፣ ልብ በሉ ምዕመናን። በቅዱስ ጳውሎስ በሮሜ 3:1 ላይ ዘር ሁለት አይነት ነው አለ። እንክርዳድና ንጹሕ ስንዴ ዘር ይዘራል አለ። የታደሉትና የተመረጡት ንጹሕ ስንዴውን ዘር ያጭዳሉ ይላል የእግዚአብሔር ቃል። አያችሁ፣ ያልተመረጡት፣ እግዚአብሔር ያልፈቀደላቸው፣ እግዚአብሔር ያልወደዳቸው ደግሞ እግዚአብሔርን ያስቀየሙት ደግሞ እንክርዳዱን ዘር አፍርተው እንዲያጭዱ ያደርጋቸዋል። እንግዲህ ለዚህ ምሳሌ አድርገን መውሰድ የምንችለው በኦሪቱ ሕግና ስርዓት መሰረት የነበረች ኢያቄምና ወሐና የተባሉ እናታችን የሁላችን እናትና አባት የሆኑት የእናታችን የድንግል ማርያም ወላጆች የነበሩ ሰዎች ቅድስት ኢያቄምና ቅድስት ሐናና ቅዱስ ኢያቄም ተብለው በመጽሐፍ ቅዱስ የሚጠሩት የእናታችን የድንግል ማርያም እናት አባቶች የነበሩ ሰዎች አሉ። እኚህ ሰዎች ዘር ያልነበራቸው ሰዎች፣ እጅግም በእድሜ የገፉ ሰዎች፣ ቅድስት ሐና የእናታችን የድንግል ማርያም እናት የነበረችዋ 93 ዓመት አካባቢ በእድሜ ያስቆጠረች፣ እንዲሁ ቅዱስ ኢያቄም ከዛ በላይ በእድሜ የገፋ ሰው የነበሩ ይላል በመጽሐፍ ቅዱስ ትንቢተ ሐጌ ምዕራፍ 3:1 ላይ። ምናልባት የአሁኑ ትውልድ ምልክትን ይሻል ይላል። አሁን ምልክትን ይሻል የአሁኑ ትውልድ። ድሮ አባቶቻችን ምልክት ምንትንም ሳይነገራቸው ያምናሉ የተነገራቸውን ነገር። ዛሬ ግን ለአሁኑ ትውልድ እንዲህ ነው ብንለው እዚህ ጋር ለምን አልከው፣ ይህን ምልክት አምጣ፣ መረጃ አምጣ ብሎ የሚጠይቅ ትውልድ ይኖራል። ትንቢተ ሐጌ ብዬ ልጠቅስ የቻልኩበት ምክንያት ምናልባት የሚጠራጠር ሰው፣ የማያምን ሰው ካለ እዛ ውስጥ ገብቶ ይህንን የተናገርኩትን ቃል ማየት ይችላል በመጽሐፍ ቅዱስ ላይ ለማለት ፈልጌ ነው፣ ማስረጃ ስለሆነ ማለት ነው። ግን ዋናው ነገር እኚህ ወላጆቻችን እናታችን ድንግል ማርያምን የወለዱ ቅድስት ሐናና ቅዱስ ኢያቄም ልጅ አልነበራቸው፣ መሃን ነበሩ። በዛ በኦሪቱ ሕግና ስርዓት መሰረት ደግሞ መካን የነበረች ሴት ደግሞ በጣም ከምንም በላይ በጣም እንደ እርግማን የሚታሰብና ከማህበረሰቡም ጋር ተገናኝታ የማትንቀሳቀስ ነበር። በሕጋቸው መሰረት በጣም የተገለለች ሴት ነች፣ ልጅ የማትወልድ ሴት በሰዓቱ። ይህን ሁሉ ግፍና መከራ ተቋቁማ ቅድስት ሐና ግን ከቅዱስ ኢያቄም ከባለቤቷ ጋር ሁልጊዜ ወደ እግዚአብሔር ትጸልይ ነበረ ነው የሚለው መጽሐፍ ቅዱስ ቃል። እንግዲህ ምንድነው ትልቁ ነገር? ወደ ቤተ ክርስቲያን ሄደው እግዚአብሔርን ይጠይቁ ነበረ። ልጅ አልሰጥ፣ ሀብታቸው መላ እስራኤላውያን ሁሉ ያስተዳድር የነበሩ እናት አባት ናቸው። ነገር ግን ይህን ሁሉ ሀብት ሰጥቷቸው ልጅ አልሰጣቸው ነበር። ልጅ ስላልሰጣቸው ግን አላንጎራጎሩም። ወአንጎርጎሩ ሕዝበ እስራኤል ይላል። እስራኤላውያን በእግዚአብሔር ላይ አንጎራጎሩ ይላል። እነዚህ ግን ቅድስት ሐናና ቅዱስ ኢያቄም በእግዚአብሔር ላይ ይህንን ለምን ነሳ? ለምን ምን አድርገን ነው? እኛ ምን እኔና እናንተ ብንሆን እኮ አሁን 24 ሰዓት እግዚአብሔር መውቀስ እንጀምራለን። ምን አደረግን? ምንድን ነው እንደዚህ ለእከሌ አድርገህ የነሳኸኝ? ምን? እነሱ ግን ይህን ሁሉ አልፈቀዱም ነበር ይላል። ሁልጊዜ ስቡሕ እግዚአብሔር፣ እግዚአብሔር ሆይ ስምህ የተመሰገነ ነው፣ ክቡር ምስግና እያሉ ስሙን በቤተ እግዚአብሔር ያመሰግኑና ያወድሱም ነበር። ይህንን ልመናቸውን ጸሎታቸውን የተቀበለ አምላክ ትልቁ ነገር ጋብቻቸውንም አክብረው ይኖሩ የነበሩ ስለሆኑ በጋብቻቸው ላይ እጅግ ትልቅ መተማመን ስለነበረ ያንን ሁሉ ጋብቻ ቅዱስ ነው። አያችሁ፣ ከጋብቻ መልካም ልጅ ይገኛል፣ መልካም ዘር ይገኛል። መልካም ጋብቻ እኮ መተማመንና እግዚአብሔር ፍጹም ያለበት ጋብቻ ሲሆን መልካምና ብሩክ ንጹህ ዘር ይገኛል። ለዚህም ነው እነ አቡነ ተክለ ሃይማኖትን ብንወስዳቸው በቅዱስ ጋብቻ የተገኙ አባታችን ናቸው። ዋናው ነገር እናት አባታቸው ሕገ እግዚአብሔርን አክብረው ይኖሩ ስለነበረ እኚህን የመሰሉ ጻድቅ ንጹህ ዘር ሰጥቷቸዋል። ቅዱስ ኢያቄምና ቅዱስ ሐናም ቅዱስ ኢያቄምና ቅድስት ሐናም ደግሞ ቢሆኑ እግዚአብሔር አክብረው ስለኖሩ በመጨረሻ ሰዓት ላይ ድንግል ማርያም ልጅ የመሰለች ለዓለም ሁሉ መድኃኒት ለእኔና ለእናንተ ተስፋ የሆነች ዓለምን ሁሉ የምታስምር የመጨረሻ ሰዓት ላይ ሰጣቸው። አያችሁ፣ እግዚአብሔር ሕገ እግዚአብሔርን አክብረን ስንኖር፣ ስመ እግዚአብሔርን ጠብቀን ስንኖር፣ መተማመን ያለበት ትዳር ሲሆን የተባረከና ንጹህ የሆነ ዘር እንደነ አቡነ ተክለ ሃይማኖት ዘር ይመጣል ይሰጠናል። እግዚአብሔር ማለት እንደ እናታችን እንደ ድንግል ማርያም አይነቱን ቡሩክ ለዓለም ሁሉ መድኃኒት ሆኖ ሁሉ ይሰጣል። ዛሬ በስንቶቻችን ውስጥ ታዲያ በሕገ ጋብቻችን ውስጥ በጋብቻችን ውስጥ መተማመን አለ? ስንቶቻችን ታማኞች ነን? ብዙዎቻችን እንሰንፋለን። ብዙዎቻችን ሐሰተኞች ነን። ብዙዎቻችን ቀጣፊዎች ነን። ይህንን ሁሉ እነዛ ሰዎች ስላልነበረባቸው ይችን የመሰለች ድንግል ማርያምን የመሰለች ለዓለም ሁሉ መድኃኒት የሆነች ልጅ ሰጣቸው እግዚአብሔር መድኃኔዓለም ክርስቶስ በስተርጅና ዘመናቸው። እኔና እናንተ ሁሉ ዛሬ ለስሟ መመኪያችን፣ ተስፋችን፣ አለኝታችን እናት ወላዲተ አምላክን ሰጥቷቸዋል። እናንተም በዚህ ቤት ውስጥ ዛሬ ምናልባት ነገ ከነገ ወዲያ ይህ ዛሬ በዚህ ቤት ውስጥ ስመ ክርስትና የተሰየመለት ልጅ ሀገረ ገዢ ሊሆን ይችላል። ሀገርን የሚያስተዳድር ሊሆን ይችላል። ሌላም ሌላም ስልጣነ ክህነት በመንፈሳዊ ክህነትም ሁሉ ያደገ ልጅ ሊሆን ይችላል። አያችሁ። ስለዚህ እግዚአብሔር ይህንን አንዱን ልጃችሁን የተባረከ ንጹሕ ዘር ያድርግላችሁ። በልጃችሁ ደስ ብሏችሁ እንድትኖሩ። ምናልባት የእናንተ ልጅ አንድ ሆኖ ብቻ ይቀራል ብሎ ማሰብ አይቻልም። ቀጣይ እንዳለው ይታሰባል። ግን ዋናው ነገር ትልቁ ነገር ለሰው ልጆች ብዙ ዘር ብዙ ልጅ መውለድ ብቻ ነው ብዬ እኔ አላስብም። ትርጉሙ አንድም ሆኖ ራሱ የአንዱ ራሱ ሚሊየን እንደው የሚሊዮን ቁጥር የያዘ ልጅ ሊሰጥ ይችላል እግዚአብሔር። ያንን ያደርግላችሁ። በልጃችሁ ደስ ይበላችሁ። እግዚአብሔር በዚህ ቤት እንግዲህ ተሰባስበን ሁላችንም እንደተቆምን ሁሉ አንድም ሁለትም ሶስትም ሆናችሁ በተሰባሰባችሁበት እኔ በመካከላችሁ ተገኝቼ እባርካችኋለሁ ባለው አምላካዊ ቃል መሰረት አምላካችን መድኃኒታችን ድንግል ማርያም ላይ ሁላችንን ይባርከን ይቀድሰን። የሰላም አባት ኢየሱስ ክርስቶስ ሰላሙን፣ ፍቅሩን፣ አንድነቱን ይስጠን። ሀገራችን ኢትዮጵያን በጽኑ ሰላም ይጠብቅልን። የሰይጣን ወጥመድ ሴራን ሁሉ ይበጣጥስልን። በኃይለ መስቀሉ ሰላምን፣ ፍቅርን፣ አንድነትን ያድለን። የእግዚአብሔር አምላካችን መድኃኔዓለም ክርስቶስ እንግዲህ በዚህ ቤት ውስጥ የተደረገውን ዝክር የተደረገውን ደግሞ ዝክረ አብ፣ ዝክረ ወልድ፣ ዝክረ መንፈስ ቅዱስ ብሎ በልጃችን ስም የተዘከረውን ዝክር መስዋዕተ አቤል መስዋዕተ አብርሃም አድርጎ ይቀበልልን። ለኃጢአትን ማስተስሪያ የዲያብሎስን ደግሞ ድል የምንነሳበት ያደርግልን። እግዚአብሔር አምላካችን ከክፉ ነገር ሁሉ ይሰውረን፣ ሰላም ያሳደረን አምላክ የሰላም አባት ኢየሱስ ክርስቶስ ተረፈ ሌሊቱን የሰላም የበረከት ሌሊት ያደርግልን። አባታችን ሆይ በማለት ቅዱስ ስሙን ሁላችን እናመስግን። አባታችን ሆይ በሰማያት ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንንም ይቅር በለን እኛም አቤቱ ወደ ፈተና ሁሉ አታግባን፣ ከክፉ ሁሉ አድነን፣ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይሬስየኒ ወይሬስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። ስለ እናቱ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ብሎ እንዲምረን በእንተ ማርያም እንበል 12። ስናውቅ በድፍረት ሳናውቅ በስህተት የሰራነው ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ።